ቢሆን ለነገርየው እሱን ነገር ቀብቶኝ ቢሆን ሊያፈዘኝ ይችል ነበረ። ነገር ግን እሱን ነገር አልቀባኝም። ምክንያቱ ደግሞ እሱን ያልቀባኝ ያው እግዚአብሔር ረድቶኝ ነው። ከዛ መስኮቱን ክፈችው አንዴ ያለኝ ማለት ነው። እሺ ብዬ የጅል ነገር መስኮቱን ልከፍት እንዲህ ስል ቦርሳዬን ሊከፍት፣ ደስ የሚለው ከቤሩት ይዣት የገባሁት ቦርሳ ስለሆነች አከፋፈቷ ለእኔም ግራ ናት እንኳን ለሌላ ሰው፣ እንትን እያለ እየተፍተለተለ ማለት ነው። እንዲህ እንዲህ እያደረገ ነው ሊከፍት፣ ዘወር ስል ሊከፍት ኪዳነ ምሕረት ብዬ ቶሎ ብዬ ቦርሳዬን እንደው እንደዚህ ጭምቅ አርጌ ጭምቅ አርጌ ይዤ፣ እውነት ነው የምላችሁ ማርያምን እግዚአብሔር አወጣኝ። ጭምቅ አርጌ ቦርሳዬን ይዤ ከዛ ምንም ነገርም አልፈለግኩም። እንደባነንኩበት እንደነቃሁበት ሲያውቅ ወራጅ አለ ወራጅ አለ ብሎ ወረደ። እና ራሳችሁን ጠብቁ። በተለይ እንደው እግዚአብሔር ካልጠበቀን በስተቀረ ከዚህ ስንገባ፣ ከአረብ ሀገር ስንገባ በተለይ ሿሿ የምንሰራው በብዛት እኛ ነንና ራሳችንን እንጠብቅ ልላችሁ ነው። እንደው ግን በጣም ደግሞ ገርሞኝ የመጣሁት ያው የመንግስታችን ነገር ነው። እንደ መንግስታችን ለካ ልጅ ነው፣ ህፃን ልጅ ራሱ አይሰራውም እንዴ! እንዴት ነው ማህበረሰቡ እየተራበ እየተቸገረ? በእውነት ኢትዮጵያ እስቲ አውሯቸው እስቲ ቤተሰብ ምንድን ነው የሚሏችሁ? ተመስገን ነው፣ ምን የዕለት ጉርስ ካገኘን ተመስገን ነው ነው የሚሉት እኮ በረሃብ በውሃ በቃ እኔ እንጃ። በጣም የደቀቀ ኑሮ እየተኖረ ወይም ደግሞ ሀገሪቱን እንደሆነ የሚያሳምራት እንደገና ደግሞ የተለያየ የተለያየ መንገድ የሚሰራው ምን የሚለው እንደሆነ ተልእኮ ስላለው ነው ሰውየው። እግዚአብሔር በሚያውቀው እሱን መረጃ ሰቨንቲ እንትን በሉ ስሙት፣ አዳምጡት። አብይ ለምን city ዎችን ለምን እነ አዲስ አበባን እንዴት እንዴት እያደረገ በተለያየ ቅርጽ እንደሚሰራ፣ የተለያየ መናፈሻዎችን ለምን እንደሚሰራ ተልእኮ ያለው ሰው ስለሆነ ነው። እንደገና ሂዶ ጎንደር ምን እንዳረገ አይታችኋል። የሚያምረውን ትልቁን በእውነት ለጉብኝት ለቱሪስት በጣም የሚያምረውን ቦታ እንዴት አድርጎ ቀለም ለቅልቆ ነገ ጧት እኔ ነኝ የሰራሁት ለማለት ማለት ነው፣ ታሪክ ለማጥፋት የሚሰራውን ላሊበላ ላይ እያደረገ ያለውን ነገር እግዚአብሔር ነው የሚያውቀው። ቅርስን ለማጥፋት ስንት እየጣረ እንደሆነ ማለት ነው ሰውየው። ስለዚህ ይሄን የአጋንንት ልጅ ከሀገራችን ንቅል ብሎ እንዲወጣ፣ ደም የጠማው አጋንንት እሱ ሲገባ አብሮት የገባ ህጻናትን የሚገድል ሰው በቁሙ የተቃጠለ በሱ ዘመን እኮ ነው። ይቅርታ አድርጉልኝ እስቲ እንደው በእውነት በ comment ጻፉልኝ ከተሳሳትኩኝ። እስኪ በየትኛው ዘመን ነው? Even በመለስ ጊዜ ራሱ እኔ እንደው በእውነት ልጅ ነኝ ግን ሲባል እሰማ ነበር። ልጅ ነኝ ስላችሁ ከመጀመሪያው ተጀምሮ እስከ መጨረሻው አይደለም የነበርኩት ለማለት ነው እንጂ አብይ ከመጣ ነው የተወለድኩት ለማለት አይደለም። አብይ ከመጣማ ልጄን ነው የወለድኩት። እና ግን እንደው ከዛ በፊትም ባለ መንግስትም ቢሆን እንዴ እንዲህ ያለ ግፍ ሰምተን እኮ አናውቅም። ሰው በቁሙ ተቃጠለ። ያረገዘች ሴት ሆዷ ተቀድዶ ልጅ አወጡ። ከዛ እሷንም ገደሉ፣ ልጁንም ገደሉ። እኔ እንጃ እኔ ሰው በላ የሆነ ሰውዬ ነው እኮ የመጣብን ሰው በላ። በእርግጥ በበደላችን ብዛት ነው። እግዚአብሔርን በእውነት የእኛማ ኃጢአት እኮ ውይ መሀሪ ስለሆነ ነው፣ በምሕረቱ ነው እንደው እንዲሁም ይዞና ያለው እግዚአብሔር። እና አሁንም ምሕረቱን እንዲልክልን እግዚአብሔር እንዲለመነን በጸሎት እንበርታ። እግዚአብሔር ደግሞ ይቅር ይበለን፣ እግዚአብሔር ይማረና፣ ሁላችንም ንስሐ እንግባ ልላችሁ ነው አመጣጤ። እንደው ግን በጣም ያስመታኝ የአብይ ነገር እያሳቀኝ እኮ ነው፣ እየደጋገምኩ አነሳባችኋለሁ። ማርያምን ሳቄ እኮ መጥቶኝ ነው። ስንት የጎዳና ላይ ያሉ፣ ስንት የተቸገሩ የተጨነቁ፣ ስንት በረሃብ የሚሰቃዩ እንዴ ማን ያንሳነ የሚሉ፣ ስንት ወላጅ አልባ ህጻናት፣ አሁን በዚህ በጦርነቱ ምክንያት አማራ ክልል የሚበላ የሚጠጣ ጠፍቶ ለቡግና ወረዳ እነ እንትና እነማን ነው የሚባለው አርቲስቶቹ እየለመኑ ስንት ሀገር እየተለመነ የሚበሉት እኮ አጥተው ነው። እንደገና ደግሞ አጥንታቸው ከደረታቸው እኔ እንጃ ብቻ እንዴት አድርጌ እንደምነግራችሁ ደረታቸው ከጀርባቸው ጋር ተጣብቆ ህጻናት እንደዛ እየተራቡ እንደዛ እየተጨነቁ እነ ከአርቲስቶቹ እየለመኑ ወስደው ሲመግቡ፣ መንግስት ግን የበጀተው ነገር የለውም። መንግስት ግን እርዳታ ስንዴ እንኳን አልሰጣቸውም። እንደዛ እየተቸገሩ እንደዛ እየተጨነቁ ነፍስ ውጭ ነፍስ ግቢ በሚባልባት ሀገር ምድር ሰው እየኖረ ሰውን እንደ ዝንብ አይቶ ለሱዳን ይህን ያክል ሚሊዮን ብር፣ አይ ብር አልኩኝ ዶላር፣ እንዴ $1 ኢትዮጵያ ስንት ብር ነው? ያንን ሁላ ብር እስቲ በኢትዮጵያ ብናባዛው እኮ ቤተሰቦች እንደው እኮ እንደው በእውነቱ እኔ እንጃ እየተበደረ፣ በነገራችን ላይ መንግስት ተበድረ የሚለው ውሸት ነው። እሺ ተበድሮ አይደለም። ግብረ ሰዶም አስፋፋ፣ ሃይማኖትን አመንምን፣ እንደዚህ አርግ፣ እንደዚህ አርግ፣ ፖለቲካውን እንደዚህ አበላሽ፣ እንደዚህ አድርግ ተብሎ ማለት ነው። በእውነት ነው የምላችሁ። እንዲህ አርግ፣ እንዲህ አበላሽ፣ እንዲህ አጥፋ እና ተበደርኩ በል፣ ይህን ብር እንሰጥሃለን፣ ግን ግብረ ሰዶምን ካስፋፋ፣ ሌዝቢያነትን ካስፋፋ፣ አገሪቱ እንደ ዓለም እንደሌላው እንደ አውሮፓውያን ጋጠ ወጥ አገር ካደረክ ብድሩን አንቀበልም ተብሎ ነው። በየጊዜው ዕዳ ተበደርን የሚለው ውሸት ነው እኮ፣ ተበድሮ አይደለም እንዴ? እንዴት ነው በዶላር የተበደረ ሰው ለሌላ ሀገር ዶላር የሚሰጠው? እንዴት ነው ከአሜሪካ ዶላር ተበድሮ ለሱዳን ነፃ ዶላር ሊሰጥ የሚችለው? እናስብ ወገን። ስለዚህ ይህን ሰውዬ ገርስሶ እንዲጥልልን እግዚአብሔር እንለምነው ይልቅ። በእውነት ነው የምላችሁ፣ እየተረገመ እግዚአብሔር ይለት እንደው እና እግዚአብሔር የተሻለ መንግስት እንዲያመጣልን ሙስሊሞችን በሃይማኖታችሁ ክርስቲያኖችን በሃይማኖታችን እንጸልይ፣ እንትጋ፣ ይቅር በለን እንበለው። በደላችን ኃጢአታችን ነው ይህንን ሁላ መዓት ያመጣብን ልላችሁ ብዬ ነው። እና እኔ ሁላችሁ ብርዱ ምኑ ምኑ እንዲህ ብዬ መከራዬን እያየ በማይለካ ጫማ ጫማ እንኳን እንዳልቀይር ኧረ ቤተሰቦቼን ልርዳ ብዬ እንዲህ ብለን እየተንከራተትን ጋሽ አብይ ለሱዳን ስጦታ ብሎ ሰጠ። ለሱዳን ስጦታ ብሎ በዶላር፣ ዶላሩ ደግሞ 10 ዶላር 5 ዶላር እንዳይመስላችሁ፣ ቢሊየን በቢሊየን የሚቆጠር ዶላር ወስዶ ሰጠ ተባለ። እኔ ለዶክተር አብይ አድርሱልኝ ይድረስ። Share፣ like፣ subscribe እያደረጋችሁ በተለይ በተለይ ደግሞ share አድርጉልኝ፣ share አድርጉልኝ። እንዴ ኢትዮጵያዊ አይደለሁም እንዴ? ዜጋ እኮ ነኝ። ይድረስልኝ፣ ንገሩልኝ፣ ይድረሰው። ሆ እኛ ቤተሰቦቻችን የሚበሉት የሚቀምሱት እያጡ አረብ ሀገር እየተቀቀልነ መከራ እያየነ ስንት ህዝብ ቤቱ ፈርሶ ጎዳና ላይ ተቀምጦ ስንቱ እየተራበ እየተጨነቀ ስንቱ እየተጠማ ምንኛ ነው ምን ልሁን ነው የሚለው ሰውየው እንዴ? እኔ እኮ ይገርመኛል በጣም። 15 ሚሊዮን ዶላር ለገሰች ማን? ኢትዮጵያ። በመቤት ያሳስቁኝ፣ እንደው ስወዳቸው አሳስቁኝ። ኧረ እንደው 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 ምን ልበለው፣ ምን ልበለው፣ ምን ልበለው? ሰመረ ባሪያውን ይጣልብህ፣ እንደው ሰመረ ይምጣልህ ለአንተስ። ለነገሩ አሰርከው። አዎ የሚነካ እንደዚህ ሴቶቹ መተው ሲንከራፈፉ ጡታቸውን ገልጠው ቂጣቸውን እምብርታቸውን ገልጠው ይህ ደግሞ ይቺ ማናት ብሎ ቡላ አድርጎ ባህልን የሚያሰድቡትን ከአብይ ጀምሮ ሁሉንም ሲሳደብ ሲሳደብ ሰመረን ደግሞ እስር አድርገው እግዚአብሔር ይላቸው። በእርግጠኝነት አስጠንቅቀው ነው መሰለኝ የፈቱት። አይታችሁታን። ግን ከዛ ወዲህ ሲያመጣ እኔ አላዳመጥኩም። ከዛ ወዲህ የለቀቀ አይመስለኝም ቪዲዮ ራሱ ማለት ነው። እና እንደው አብይ ተነስቶ እንደው በቀልድም በምንም አድርገን እንደው እሱን የምንሰድብበት ጊዜ ለነገሩ ማን ይቆጣነን? አሁንም እያቦለል ነው። ምን ዋጋ አለው? እግዚአብሔር ይለት ስንል እኛ ስንረግመው እድሜው እየጨመረ ተቸገርን። እኛ እኮ ይሙት አይደለም ይኑር፣ ለንስሐ ሞት ያብቃው። ግን በቃ ወይ በአግባቡ ይምራ ወይ ደግሞ ሀገሪቱን ይተው። ኧረ ጉድ እኮ ነው። እናላችኋለሁ። የተሰማኝን ነው እንግዲህ። እናንተም ደግሞ ያለውን አስተያየት ጻፉ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ አመሰግናለሁ። አዲሶችዬ subscribe አድርጉ፣ ነባሮችዬ share አድርጉ። በተረፈ አስተያየት እቀበላለሁ። ሰላም ሁኑ። Bye bye።